ያብዛ። እኔ ዛሬም በሌላ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት asparagus እኔ እንዴት እንደምሰራ ነው። በአማርኛ ምን እንደሚባል አላቅም። የምታውቁ ከሆነ በ comment ላይ አስቀምጡልኝ። ይህንን አብረን እንሰራለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ወደ ስራው እንሄዳለን። እኔ አሁን ግማሹን ነው የምሰራው፣ ግማሹ ይበቃኛል። ይህንን ይመስላል። ይህንን ከጫፉ ከዚህ ከቂጡ በኩል ያለውን እቆርጠዋለሁ። ጠንካራ ስለሆነ ለመብላት ያስቸግራል። ስለዚህ እንደዚህ አድርጌ ግማሹን ቆርጠዋለሁ እንደዚህ። ይሄኛው part እሺ ብሎ ስለማይበስል አይበላም። ጠንከር እስካለው ድረስ ቆርጬ እጥለዋለሁ ማለት ነው። ቆርጬ እጥለዋለሁ። ይህንን አጥቤ አብረን እንሰራለን። ተመልሼ እመጣለሁ። እዚህ ጋር መጥበሻ አለኝ። ትንሽ ሞቅ ብሏል። ትንሽ ዘይት አደርጋለሁ። እዚህ ጋር asparagus ኡን አጥቤ አምጥቻለሁ። እንደዚህ ውሃ ነገር እንዳይኖረው በ paper towel እናደርቃለን። እንደዚህ already አድርቄ ነው የመጣሁት። ቀጥለን ይሄንን እዚህ ላይ ነው የምናደርገው እና የምንጨማምራቸውን ነገሮች ሊበስል ሲል እንጨማምራለን። ይሄንን እንደዚህ አድርገን ማብሰል ነው። እንደዚህ ግማሽ ላይ ከድነን እናበስለዋለን። እሳቱን ትንሽ ቀነስ አድርገን ቀስ ባለ እሳት እንደዚህ እናበስላለን። ሲበስል ደግሞ ተመልሼ እመጣለሁ። እዚህ ጋር ከአትክልታችን ጋር የምናቀርበውን ቀለል ያለች የቲማቲም salad እንሰራለን። እዚህ ጋር እነዚህ cherry tomatoes የሚባሉት አሉኝ። እነሱን እንደዚህ ሁለት ቦታ ብቻ አድርገዋለሁ። ቆንጆ አድርጌ አጥቤ ነው ያመጣሁት።
Oil የሚበቃንን ያህል። ትንሽ ጨው፣ ትንሽ black pepper እጨምራለሁ። ቃሪያ ስላለው ትንሽ ይበቃናል። እንደዚህ እናቀላቅላለን። ይህንን ትንሽ ከተፍ ከተፍ አደርገዋለሁ። ቀጥለን የሰራነውን የ salad sauce እንጨምራለን። የሰራናት salad ይችን ትመስላለች። አሁን እንደዚህ ቆንጆ ሆኖ በስሏል። እንደዚህ አምሮ እንደዚህ ቆንጆ ሆኖ በስሏል። በትንሽ ደቂቃ ውስጥ ነው የሚበስለው። እዚህ ጋር ድንች አለኝ። እሱን ትንሽ ጠብሰዋለሁ። በድንች አድርጎ መብላት ለሚፈልግ ሰው እንደዚህ ቆንጆ አድርገን ጠብሰን በ salmon በ salad አድርገን ማቅረብ እንችላለን። በድንች መብላት የማይፈልግ ሰው ደግሞ በ rice አድርገን መጠቀም እንችላለን ማለት ነው። የዛሬው ስራ እንግዲህ ይህንን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። አመሰግናለሁ። Bye።